ሰላም ጤና ይስጥልን ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ የዕለተ ቅዳሜ ግንቦት 10 መረጃዎችን እነሆ። የአማራ ፋኖ በጎንደር እዝ በአራቱም አቅጣጫ ኃይለኛ ትንቅንቅ እያደረገ ይገኛል። በአርማጭሆ፣ በመተማና በወገራ ጀግኖች የጠላትን ጦር እየለበለቡት ይገኛሉ። በሻለቃ ሲሳይ አሸብር የሚመራው የጎቤ ክፍለ ጦር በአርማጭሆ፣ የሻለቃ ባሻ ስጦታው የሚመራው የጎንደር የበጋሻው ክፍለ ጦር በወገራ፣ ኪንፋዝ በገላ፣ የአጣናው ዋሴ ብርጌድ በመተማ አቸሬና ጋጄ ከጧት ጀምሮ እስካሁኗ ሰዓት የጠላትን ኃይል እያርገበገቡት ይገኛሉ። ሰሞኑን የአማራ ፋኖ ጎንደር እዝ ከጠላት ኃይል ተሰልፈው ወገንን ሲወጉ የነበሩ ታጣቂዎችን የተሃድሶ ስልጠና ሰጥተው ወደ እዙ በመቀላቀል እነዚህ ኃይሎች በአራቱ ማዕዘን እየተደረገ ባለው የህልውና ተጋድሎ ተሰልፈው የእስከዛሬ በደላቸውን የሚያካክስ ጀብድ እየፈጸሙ እንደሆነ የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ አስታውቋል። በዛሬው የውጊያ ውሎ እንደተለመደው ከከባድ እስከ የነፍስ ወከፍ መሳሪያዎች፣ ከከፍተኛ ወታደራዊ አመራሮች እስከ ተራ ወታደሮች ተማርከዋል። ሙትና ቁስለኛውን የአርማጭሆ፣ መተማና ወገራ በረሃዎች ይቁጠሩት ያለው ሻለቃው፣ መረጃው እስከተጠናከረበት ሰዓት ድረስ ጦርነቱ እንደቀጠለና የኃይል የበላይነቱ እንደተለመደው በነበልባሉ ፋኖ እጅ እንደሆነ የአማራ ፋኖ በጎንደር እዝ አስታውቋል። አሁናዊ የውጊያ ሁነቱም አድዋ ክፍለ ጦርና ሻውራ ከተማን ከ2 ቀን ውጊያ በኋላ ተቆጣጥሮ መስራት ያለበትን ስራ ሰርቶ አሁን ከተማዋን ለቆ ወጥቷል። ጉና ክፍለ ጦር ስማዳ ከተማ ገብቶ የወረዳ ሚኒሻ አመራሮች ላይ እርምጃ ወስዷል። አሁን ላይ ጉና ክፍለ ጦርና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በጋራ እስቴ ከተማ ውስጥ ካገዛዙ ኃይል ጋር ከፍተኛ ውጊያ እያደረጉ ነው። በሌላ በኩል የአማራ ፋኖ በወሎ እዝ ኃይለኛ ትንቅንቅ እያደረገ ይገኛል። በተኩለሽ፣ በአባሆይ ጋራና በወንዳች የአማራ ፋኖ በወሎ እዝ አሳምነው ክፍለ ጦር የጠላትን ጦር እየለበለቡት ይገኛሉ። በበለጠ ጋሻው የሚመራው የአሳምነው ክፍለ ጦር በተኩለሽ፣ በአባሆይ ጋራና በወንዳች ከጧት ጀምሮ እስካሁኗ ሰዓት ድረስ የጠላትን ኃይል እያርገበገቡት ይገኛሉ። ሰሞኑን የአማራ ፋኖ በወሎ እዝ ካገዛዙ ኃይል ጋር ተሰልፈው የአማራን ሕዝብ ሲያሰቃዩና ሲወጉ የነበሩ የአድማ ብተና፣ የልዩ ኃይልና የሚሊሻ ታጣቂዎችን የተሃድሶ ስልጠና ሰጥቶ ወደ እዙ መቀላቀሉ ታውቋል። እነዚህ ኃይሎች የአማራ ፋኖ በወሎ እያደረገ ባለው የህልውና ተጋድሎ ተሰልፈው የእስከዛሬ በደላቸውን የሚያካክስ ጀብድ እየፈጸሙ እንደሆነም ከስፍራው ለማረጋገጥ ተችሏል። በዚህም ለወታደራዊ ስትራቴጂ አመች የሆነችውን ወንዳችን አስለቅቆ ወደ ሙጃ እየገሰገሰ ይገኛል። በዛሬው የውጊያ ውሎ እንደተለመደው ከከባድ እስከ ነፍስ ወከፍ መሳሪያዎች፣ ከከፍተኛ ወታደራዊ አመራሮች እስከ ተራ ወታደሮች ተማርከዋል ተብሏል። ሙትና ቁስለኛውም እልቁቢስ እንደሆነ የፋኖ አመራሮች ተናግረዋል። በሌላ በኩል በፋኖ አደረጃጀት የመጀመሪያው ብርጌድ አባይ ሸለቆ ዘብ የተመሰረተበትና የመጀመሪያው የፋኖ ኮማንዶ ኃይል ለ6 ወር ያህል አሰልጥኖ ያስመረቀው ጎጃም እነብሴ ሳር ምድር ሆኗል። የአማራ ፋኖ በጎጃም ልዩ ኮማንዶ የኮማንዶ ሰልጣኞችን በደማቅ ሁኔታ አስመርቋል። የዛሬ 7 ወር ሀሳቡን አምጦ በመውለድ ፕሮጀክቱ በሁሉም ወረዳ በመተግበር በሚቻልበት ሁኔታ በመቅረጽ ለዚህ ያበቃው አርበኛና ጠበቃ አስረስ ማረ ዳምጤ መሆኑን ታውቋል። የዕለቱ መረጃዎች እነኝን ይመስሉ ነበር።